በዝሙት መተዋወቅ ብለው የሚያስቡ ሰዎች በኃጢአት መተዋወቅ አይቻልም። በኃጢአት እግዚአብሔር ያለበትን ቅዱስ ጋብቻ መመስረት አይቻልም። አንዳንዶች መንፈሳዊ ጋብቻ ሲባል መጽሐፍ ቅዱስን እሷ መዝሙር ትመርጣለች፣ እሱ ጥቅስ ያነባል፣ ጨርሰው የሚሄዱበት ይሄ አይደለም። ካልሲውን የትም ቦታ ነው የሚጥለው፣ ዝርክርክ ነው፣ ንጽህናውን አይጠብቅም፣ እንደዚህ እንደዚህ የሚባሉ ነገሮች አሉ። እሱ መጽሐፍ ማንበብ የሚወድ እሷ ደግሞ መጽሐፍ ሲይዙ እንቅልፍ እንቅልፍ የሚለው፣ ስለዚህ መጽሐፍ የሚይዝ ሰው የምትጠላ ከሆነ መጀመሪያ መፈተሽ ያስፈልጋል። አንደኛውና ትልቁ ፈተና የእጮኝነት ጊዜ ፈተና ከጋብቻ ውጪ ሩካቤ ስጋን መፈጸም። ሴቶች እህቶች የኢኮኖሚ ጥገኛ ሆነው ከሆነ የገቡት ትዳሩ የጋራ ከመሆን ይልቅ አንዱ ገዢ ሌላው ተገዢ፣ አንዱ የበላይ ሌላው የበታች ሆኖ የሚኖርበት ይሆናል። ወንድና ሴት እኩል ናቸው ምናምን እያሉ የሚናገሩ በቤተ ክርስቲያናችን ጋብቻ አንድ መሆንን ነው የሚሰጠው። አንድ የሆነን ነገር ደግሞ እኩል ነው አይደለም ብለን አንመዝነው። አንድ ነው፣ አንድ ናቸው። ያለ ስርዓት ጋብቻቸውን መስረታችሁ ያላችሁ ሰዎች ካላችሁ ለእናንተም ቤተክርስቲያን በሯ ክፍት ነው። እጮኝነት ዓላማ አለው። ዓላማው ጋብቻ ነው። ጋብቻን ዓላማ ያላደረገ እጮኝነት ፈተና የበዛበት ነው የሚሆነው። እጮኝነት ሊፈርስ ይችላል ጋብቻ ስላልሆነ። የማያግባባቸው ነገር ከበዛ እጮኝነታቸው ይቋረጣል።
ሚካኤል ኦ ሚካኤል ኦ መተንብ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ በመላው ዓለም የምትገኙ የኦርቶዶክሳዊ ተዋሕዶ እምነት አማኞች፣ ይህንን ትምህርት የምትከታተሉ በሙሉ እንደምን ከረማችሁ? እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ዋላችሁ? በቸርነቱ የጠበቀን ለዚህች ዕለትና ለዚህ ሰዓት ያደረሰን ስሙን ጠርተን እንድናመሰግን ኃይልን ብርታትን የሰጠን ቃሉን እንድንማማር የረዳን አምላካችን ልዑል እግዚአብሔር ክብር ምስጋና ይድረሰው። ባለፉት ጊዜያት መተጫጨት ማለት ምን ማለት ነው? መተጫጨትን የሚከለክሉ ነገሮች ምንድን ናቸውና በእጮኝነት ጊዜ ባለድርሻ አካላት የሚባሉት እነማን ናቸው የሚለውን በጋራ ዝግጅት ላይ ኦርቶዶክሳዊ ጋብቻ ሕይወት ቅድመ ዝግጅት በሚለው ወደ ጋብቻ ሕይወት ከመግባት በፊት እጮኛሞች ሊዘጋጁ የሚገባቸው የጋራ ዝግጅቶች ላይ ምንድን ነው በራሱ እጮኝነት የሚለውን ነገር ተመልክተናል። ለዛሬ የምንመለከተው የእጮኝነት ጊዜ በራሱ ምንድን ነው፣ የእጮኝነት ጊዜ ሕይወት፣ በዚህ ጊዜ በጋራ ሊዘጋጁባቸው የሚገቡ ዝግጅቶች ምንድን ናቸው፣ መሰረታዊ ነገሮች የሚለውን ነገር እንመለከታለን። እንግዲህ የመተጫጨት ጊዜ ሕይወት ይህ ወቅት ጠባይ ለጠባይ የሚተዋወቁበት፣ ለሚስትነት እና ለባልነት ወይም ኃላፊነትን ለመሸከም ራስን የሚያዘጋጁበት፣ ማህበራዊ ሕይወትን ለመምራት በስነ ልቦና የሚዘጋጁበት፣ በጸሎት እየበረቱ ለጋብቻ የሚዘጋጁበት ወቅት ነው የእጮኝነት ጊዜ ሕይወት። ወንዱ ራሱን ለባልነት የሚያዘጋጅበት፣ ራሱን ለባልነት የሚሰራበት። እስካሁን ድረስ ወንድ ብቻ ነበር ባል ለመሆን፣ ባል መሆን በራሱ የሚጠይቃቸው ነገሮች ስላሉ ማለት ነው። ሴቷ ሚስት ለመሆን ሚስት በመሆን በራሱ የሚጠይቃቸው ነገሮች አሉ። ባል መሆን ሚስት መሆን ሲችሉ ኋላ ደግሞ ልጆች ሲመጡ ወላጅ መሆን ይችላሉ። ከመጀመሪያው ባል ባል መሆን ካልቻለ፣ ሚስት ሚስት መሆን ካልቻለች የጋራ ስምምነት የላቸውም ማለት ነው። የጋራ መከባበር የላቸውም ማለት ነው። ይሄ በሌለበት ሁኔታ ደግሞ ወላጅ ሆነው ልጆቻቸውን በሚገባ ማሳደግ አይችሉም። ወላጅ ሆነው ኃላፊነትን ለመወጣት ባልም ባል መሆን አለበት፣ ሚስትም ሚስት መሆን አለባት። ስለዚህ የእጮኝነት ጊዜ ህይወት በመጀመሪያ ደረጃ ራሳቸው ለዚህ ኃላፊነት የሚያዘጋጁበት ነው። ሐሳብ ለሐሳብ የሚተዋወቁበት፣ ጠባይ ለጠባይ፣ ጠባዩ ከኔ ጠባይ ጋር፣ ፍላጎቷ ከኔ ፍላጎት ጋር፣ ዓላማው ከኔ ዓላማ ጋር ይሄዳል ወይ፣ የሚያስማማን ነገር ይበዛል ወይ የሚለውን ነገር የሚፈትኑበት የሚፈትሹበት የዝግጅት ጊዜ ማለት ነው። ነገ የሚመሰርቱት ተቋም የጋብቻ ህይወት ትልቅ ተቋም ነው። እንደ ሀገርም ኃላፊነት የሚጣልበት፣ ለነገ ተተኪ ትውልድ የሚፈራበት፣ እንደ ሃይማኖት ደግሞ የእግዚአብሔር መንግስት የሚወርሱበት ተቋም ነው። ይሄንን ተቋም ለመመስረት የጋራ የሚያስማሙን ነገሮች የበዙ ናቸው ወይ የሚለውን የሚያዩበት የህይወት ጊዜ ነው፣ የሚያዩበት ጊዜ ማለት ነው። በዚህ ህይወት ውስጥ በሁሉ ነገር ይግባባሉ ማለት አይደለም። ሰው የየራሱ ግላዊ ነገር ስላለው የማይግባቡባቸውም ነገሮች ይኖራሉ፣ የማያስማሟቸው ነገሮች ይኖራሉ። ነገር ግን የሚበዛው የሚያግባባቸው መሆን አለበት ጋብቻን ለመመስረት። የሚበዛው የማያግባባቸው negative ነገር ከሆነ ጋብቻን ለመመስረት አይችሉም። መጀመሪያ መብዛት ያለበት የሚያግባባቸው ነገር ነው። ስለዚህ የሚያግባባቸው ነገር ከበዛ የማያግባባቸው ነገር በበዛው ነገር ይሸፈናል፣ አይታይም፣ ጎልቶ አይወጣም፣ አይታወቃቸውም። በበዛው የሚያግባባቸው ነገር ሰላማቸውን ሰርተው መኖር ይችላሉ ማለት ነው። ስለዚህ የሚያግባባን የሚያስማማን የጋራ ነገር የበዛ ነው ወይስ አይደለም የሚለውን ነገር የሚያዩበት እንጂ ሁሉም ነገር የተስማማ አላቸው ማለት አይደለም። ጥቃቅን ነገሮች ሌላው የሚያያቸው እነሱ ግን የማያስተውላቸው ለጊዜውም ቢሆን የማይከብዷቸው፣ የማይጎረብጧቸው፣ የማያግባቧቸው ነገሮች ይኖራሉ። የሚያግባባቸው ነገር መብዛቱን ግን መፈተሽ አለባቸው። ዘላቂ የሆነ ጋብቻ ለመመስረት ይሄ ስለሚያስፈልግ ማለት ነው። የሚያግባባቸው ነገር መብዛት አለበት። አዎ፣ አንዳንዱ ሰው የሚያየው እኛ ግን ልብ ብለን የማናስተውለው ጥቃቅን ነገሮች ሊኖሩ ይችላሉ። እነዛን ሁሉ አውጥተን እንደው ሰውን ፍጹም መልአክ እናድርገው ማለት አይደለም። ሰው በመሆን ውስጥ ያለ ጉድለት አለ ሁሉ። ጉድለቶቻቸው ግን እርስ በርስ ያላቸውን ሰላም የሚያሳጣቸው መሆን የለበትም። መልካም ነገራቸውን የሚሸፍን መሆን የለበትም። የበዛው መልካም ነገር እንዲሆን ይህንን አብዝተው የሚያዩበት የሚፈትሹበት ነው። ይሄ ካለ ጋብቻን ለመመስረት የሚያስችል ነገር አላቸው ማለት ነው። እንግዲህ በመተጫጨት ጊዜ ከመመካከር ከመወያየትና ራስን ለቅዱስ ጋብቻ ከማዘጋጀት ያለፈ ትውውቅ አይኖርም። ሐሳባዊ ነው። ከዛ ያለፈ አንዳንዶች እንደሚያደርጉት ከዚህ በፊትም በነበረን ትምህርት ተመልክተነዋል። በዝሙት መተዋወቅ ብለው የሚያስቡ ሰዎች በኃጢአት መተዋወቅ አይቻልም። በኃጢአት እግዚአብሔር ያለበትን ቅዱስ ጋብቻ መመስረት አይቻልም። ስለዚህ በእጮኝነት ጊዜ ራስን ከዚህ መጠበቅ ያስፈልጋል። መመካከር፣ መወያየት፣ ሐሳብ ለሐሳብ መነጋገር፣ ጊዜ ሰጥቶ በሁሉም መስክ መነጋገር ያስፈልጋል። አንዳንዶች መንፈሳዊ ጋብቻ ሲባል መጽሐፍ ቅዱስን እሷ መዝሙር ትመርጣለች፣ እሱ ጥቅስ ያነባል፣ ጨርሰው የሚሄዱበት ይሄ አይደለም። እንግዲህ መወያየት ሲባል ያላቸው አመለካከት ምንድን ነው? በኑሮ ላይ ያላቸው አመለካከት በፖለቲካ ጉዳይ ሊሆን ይችላል፣ በስራ ላይ ሊሆን ይችላል፣ በትምህርት ላይ ሊሆን ይችላል፣ በልጆች አስተዳደግ ላይ ሊሆን ይችላል፣ በሌሎችም በዚህ ዓለም ላይ ባላቸው ኃላፊነት ላይ ያላቸው ነገር ምን ይመስላል? እሱ መጽሐፍ ማንበብ የሚወድ እሷ ደግሞ መጽሐፍ ሲይዙ እንቅልፍ እንቅልፍ የሚለው፣ ስለዚህ መጽሐፍ የሚይዝ ሰው የምትጠላ ከሆነ መጀመሪያ መፈተሽ ያስፈልጋል፣ ማየት ያስፈልጋል። መተዋወቅ ሲባል ይህንን ነው። በቃ ጠባያቸውን፣ ሀሳባቸውን፣ ፍላጎታቸውን ያላቸውን ነገር እንጂ ከዛ ያለፈ የአልጋ ላይ መተዋወቅ የለውም። ይሄ ዝሙት ነው፣ ርኩሰት ነው፣ መዳራት ነው። የእግዚአብሔር የሆነ ቤተ መቅደስ ሰውነትን ማቆሸሽ ነው። ስለዚህ ከዚህ በጸዳ ህይወታቸውን የሚያዩበት መሆን አለበት ማለት ነው። እንግዲህ ግንኙነታቸው ራሳቸውን ከውድቀት የሚጠብቁበት መሆን ይገባዋል። ይሄንን ካልን በእጮኝነት ጊዜ ህይወታቸው አንደኛ ስለ ስርዓተ ጋብቻ በማወቅ ራሳቸውን ለዚያ የሚያዘጋጁበት፣ ኦርቶዶክሳዊ የጋብቻ ህይወት ምን ይመስላል፣ ስርዓቱ ምንድን ነው የሚማሩበት፣ የሚረዱበት፣ የሚጠይቁበት፣ ራሳቸውን ለዛ የሚያዘጋጁበት። ቤተክርስቲያን የጋብቻ ስርዓት አላት። ስለዚህ ለየትኛው የጋብቻ ስርዓት ዝግጁ ነኝ ብለው ራሳቸውን የሚያዩበት፣ ለዛ ስርዓት ራሳቸውን የሚያዘጋጁበት ጊዜ ማለት ነው። የስራ ጊዜ ነው። የእውቀት ጊዜ ነው። የመዘጋጃ ጊዜ ነው። ደጋግመን ብለናል። የሚመሰረተው ትልቅ ተቋም ነው። ያ ትልቅ ተቋም በንዝህላልነት መቋቋም መመስረት የለበትም። በማስተዋል በጥንቃቄ ሊመሰረት ይገባዋል። ምክንያቱም ለሀገርም ለሃይማኖትም የሚበጅ ስለሆነ ማለት ነው። ሁለተኛው በዚህ ጊዜ ሊያደርጉት የሚገባው የቤተሰቦቻቸውን አቋም የሚለዩበት፣ ቤተሰቦቻቸውን ስለጀመሩት ህይወት አስረድተው ቤተሰቦቻቸውም በነገ ሕይወታቸው እንቅፋት እንዳይሆኑባቸው በጸሎት የሚያግዟቸው፣ በኑሮ ምሳሌ የሚሆኗቸው፣ በበጎ ነገር የሚያግዟቸው እንዲሆኑ ቤተሰቦቻቸው ለዛ የሚያዘጋጁበት። የእጮኝነት ጊዜ ሕይወታቸው ሌላው ለነገ የሚመሰርቱት ሕይወት በምድራዊ ሕይወታቸው የሚያስፈልጋቸውን መሰረታዊ ነገር ለማሟላት የሚተጉበት መሰረታዊ ነገሮችን ሰው ለመኖር የሚያስፈልገው መሰረታዊ ነገሮች አሉ። ከዚህ በፊት ተማምረነዋል። ከተጋቡ በኋላ የቤተሰብ ጥገኛ መሆን የለባቸውም። ራሳቸውን ችለው መኖር አለባቸው። ስለዚህ በኢኮኖሚ ራሳቸውን ሙሉ ማድረግ ማዘጋጀት ያስፈልጋቸዋል። ብቁ ማድረግ ያስፈልጋቸዋል። ስለዚህ የራሳቸውን ቤት፣ የራሳቸውን ኑሮ፣ የራሳቸውን ሕይወት ለመምራት የሚያስፈልጉ ነገሮችን የሚያዘጋጁበት ስጋዊም መንፈሳዊም ዝግጅት የሚያደርጉበት ማለት ነው። ስጋዊ ዝግጅት ያስፈልገዋል ጋብቻ፣ መንፈሳዊ ዝግጅትም ያስፈልገዋል። መንፈሳዊ ዝግጅት በጾም፣ በጸሎት፣ በንስሐ እግዚአብሔርን ደጅ በመጥናት ራሳቸውን የሚያዘጋጁበት ጊዜ ነው። ከዚህ በፊት በየግል ሕይወታቸው ከስጋው ደሙ ርቀው ከነበረ አሁን ራሳቸውን ወደ ስጋው ደሙ አቅርበው በግል ሕይወታቸው በጾም፣ በጸሎት፣ በንስሐ፣ በሚስጥራተ ቤተክርስቲያን ራሳቸውን የሚያዘጋጁበት እንዲህ ያለ ግላዊ ማንነት ያላቸው ኋላም ደግሞ በጋብቻ ሕይወት ውስጥ ይሄንን ለማስቀጠል አይቸገሩም። ከመጀመሪያው ይሄ ካልነበራቸው ግን መጓተት ይበዛል። በኋላ እርሷ ብቻዋን ከሆነች በዚህ ሕይወት የነበረችው፣ እርሱ ግን ከዚህ ርቆ የነበረ ከሆነ በኋላ በጋራ በዚህ ሕይወት ለመዝለቅ ይቸገራሉ። እምቢ አለኝ የሚል ነገር ይመጣል፣ መጓተት ይበዛል። ያ እንዳይሆን በእጮኝነት ጊዜ ውስጥ የሚያስፈልገው ሌላው ዝግጅት ይሄ ነው፣ መንፈሳዊ ዝግጅት። የአመክሮ ጊዜ አንድ የምንኩስና ሕይወትን ለመጀመር ቀጥታ አንድ ሰው ለመመንኮስ የተዘጋጀ ሰው ቀጥታ ስርዓተ ምንኩስና አይፈጸምለትም። መጀመሪያ የአመክሮ ጊዜ የሚባል አለ። የምንኩስና ሕይወትን ለመምራት ለመኖር የሚያስችል ማንነትን የሚለማመዱበት፣ ያንን ብቃት ለማምጣት ራስን የሚያተጉበት፣ ስለዚህ ባሉት ገዳማውያን አባቶች ደግሞ ምስክርነት የሚሰጥበት፣ ሙሉ ካልሆነ ደግሞ ገና ከሆነ ወደኋላ የሚመለስበት። ይሄ የእጮኝነት ጊዜ ደግሞ ማለት የጋብቻ የአመክሮ ጊዜ ማለት ነው። ስኬታማ ጋብቻን ለመመስረት ራሳቸውን በአእምሮ የሚያዘጋጁበት፣ ራሳቸውን የሚፈትኑበት፣ በጾም በጸሎት የሚተጉበት፣ የጋራ ነገራቸውን የሚያሳድጉበት ጊዜ ማለት ነው። ስለዚህ የእጮኝነት ጊዜ ህይወት ይሄ ነው። በዚህ ጊዜ ታዲያ ጠባይ ለጠባይ፣ ፍላጎት ለፍላጎት፣ ምግባር ከምግባር፣ አመለካከት ከአመለካከት፣ የአኗኗር ዘይቤ ከአኗኗር ዘይቤ፣ አስተሳሰብ ከአስተሳሰብ፣ ህይወት ከህይወት፣ ዓላማ ከዓላማ የመሳሰሉትን ነገሮች የሚዋሃዱበት የሚቀራረቡበት ነው። የሚቀራረቡበት እንግዲህ አኗኗር ዘይቤ አለ። አንዳንድ ሰው እንግዲህ ከአለባበስ ስርዓት ሊሆን ይችላል፣ የቤትን እቃዎች ከማስተካከል ከመጠበቅ ይሆናል። ሌሎችም አሁን እዚህ ስንናገራቸው የግጭት ምክንያት የማይመስሉ በትዳር ህይወት ውስጥ ግን የግጭት ምክንያት የሚመስሉ ካልሲውን የትም ቦታ ነው የሚጥለው፣ ዝርክርክ ነው፣ ንጽህናውን አይጠብቅም፣ እንደዚህ እንደዚህ የሚባሉ ነገሮች አሉ። አሁን በግል ህይወቱ እንደፈለገ ሊሆን ይችላል። ምንድን ነው እስኪ እሷ ያላት አመለካከት ምንድን ነው ያለው እርሷ አመለካከት? ስለዚህ የጋራ ነገራችን ምን መሆን አለበት? የሚስተካከለውን በማስተካከል፣ የሚቃናውን በማቃናት፣ አንዱ ከአንዱ መውረስ ያለበትን በመውረስ፣ አንዱ ከአንዱ መቀበል ያለበትን በመቀበል ራሳቸውን ለዛ የሚያዘጋጁበት ጊዜ ማለት ነው። ሌላው ከዚህ ጋር አብረን የምንመለከተው በእጮኝነት ጊዜ ህይወት ውስጥ የሚያጋጥሙ ዋና ዋና ፈተናዎች አሉ። የእጮኝነት ጊዜ ህይወት ይሄንን ዝግጅት የምናደርግበት ነው ካልን፣ እንዲህ ባለ ራሳችንን የምናበረታበት ነው ካልን፣ በዛው ልክ ለበለጠው ክብር ለጋብቻ እንዳይበቁ ዋና ዋና ፈተናዎች የሚባሉ አሉ። አንደኛውና ትልቁ ፈተና የእጮኝነት ጊዜ ፈተና ከጋብቻ ውጪ ሩካቤ ስጋን መፈጸም። ለመጣጣም እንጣጣማለን ወይ? በዚህ አንዳችን ለአንዳችን ደስታ ምክንያት መሆን እንችላለን የሚለውን ነገር ለመፈተሽ በሚል የተጣመመ አስተሳሰቡ ራሱ የኃጢአት ምክንያት ስለሆነ የተጣመመ ይባላል። ከእግዚአብሔር የሚለይ ስለሆነ ማለት ነው። በኃጢአት ተግባር መግባባትን መፈተሽ አይቻልም። መተጫጨት ማለት ጋብቻ አይደለም።
ሩካቤ የሚፈቀደው ከጋብቻ በኋላ ነው። ከጋብቻ በኋላ የሚሆን ሩካቤ መኝታው ንጹህ ነው፣ ርኩሰት የለበትም። ቅድመ ጋብቻ የሚሆን ሩካቤ ግን ዝሙት ነው፣ የእግዚአብሔር ቤተ መቅደስን ማቆሸሽ ነው። በተደጋጋሚ ከዚህ በፊት ተመልክተነዋል። ስለዚህ ትልቁ ፈተና ይሄ ነው። ወደዚህ ፈተና እንዳይገቡ ራሳቸውን መጠበቅ ያስፈልጋል። የሚገናኙበትን ቦታ መለየት፣ ብቻን ከመገናኘት መጠበቅ፣ መከልከል፣ በጾም በጸሎት መበርታት፣ ለዝሙት ከሚያነሳሱ ፈቃደ ስጋን ከሚያበረታቱ ነገር ራስን መቆጠብ፣ የሚያወሩትን ነገር የሚነጋገሩትን ነገር መምረጥ፣ ራስን ለፈቃደ ስጋ የሚያበረታታ ነገር እንዳይሆን እንዲህ በማድረግ ጓደኝነታቸውን ከኃጢአት የተጠበቀ ማድረግ ይችላሉ። ሌላው ጊዜው እንዳይረዝም ማድረግ ነው። የእጮኝነት ጊዜ ከዝሙት ለመጠበቅ፣ አዎ ከዝሙት ለመጠበቅ ጊዜው እንዳይረዝም ማድረግ ነው። በሚገባ ዝግጅቱን አድርገው ወደ ጋብቻ ሕይወት መግባት። ከዚህ በፊት እንደተማማርነው ብዙ መምህራን እንደሚሉት ከ6 ወር ያላነሰ ከ2 ዓመት ያልበለጠ የእጮኝነት ጊዜ ነው የሚያስፈልገው። ከዛ ወደ ጋብቻ ሕይወታቸው መግባት ያስፈልጋል። ይሄን ካደረጉ ከዝሙት ራሳቸውን መጠበቅ ይችላሉ። ቅዱስ ጳውሎስ ከዝሙት ሽሹ፣ ዝሙትን የሚሰራ በገዛ ስጋው ላይ ኃጢአትን ይሰራል ብሎ መክሯል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 16 እስከ 18። ቅዱስ ጴጥሮስም በሁለተኛ መልእክቱ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 17 ላይ በአመፀኞቹ ስህተት ተስባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ ይላል። በአመፀኞቹ ስህተት ተስባችሁ ከራሳችሁ ጽናት እንዳትወድቁ፣ ንጽህናችሁ እንዳታጡ፣ ለእግዚአብሔር መታመናችሁ እንዳታጡ ተጠንቀቁ። ስለዚህ ጥንቃቄ ያስፈልጋል። የጓደኝነት የእጮኝነት ጊዜ ህይወትን ለመምራት ማስተዋል ያስፈልጋል። ከምንም በላይ መንፈሳዊ ነገር ላይ ማተኮር ያስፈልጋል። በዚህ ጊዜ በሚፈጸም ሩካቤ ለሚመጣ አላስፈላጊ እርግዝና፣ ይህንም ደግሞ ለማስወረድ በሚደረገው ሩጫ ጤናን ማጣት፣ ለበሽታ መዳረግ፣ ማህበራዊ ቀውስ ውስጥ መዳረግ፣ ከዛም አልፎ ደግሞ ከጋብቻ ውጪ የሆኑ ልጆችን በመውለድ በልጆች ስነ ልቦናዊ እድገት ላይ የከፋ ነገር ማሳደር፣ ብዙ ቀውሶችን ማሳደር፣ እነዚህ ነገሮች ያጋጥማሉ። ብዙዎች ያለ አባት በእናትነት ብቻ ልጆቻቸውን ማሳደግ ነገር ውስጥ የሚዳረጉት በሌላ ምክንያት ሊሆን ይችላል። ዋናው ግን እንደዚህ አይነት ነገሮች የሚያጋጥሙትን መከልከል የምንችላቸውን ማስተካከል የምንችላቸው ነገሮች ማስተካከል አለብን። ስለዚህ ቅድመ ጋብቻ የሚሆን ሩካቤ ለብዙ ቀውስ ነው የሚዳርገው። ከዛ ራስን መጠበቅ ያስፈልጋል። አንዳንዶች በግብር ወይም በሩካቤ እንጣጣማለን ወይ እንስማማለን ወይ የሚለውን ነገር ለመፈተሽ ሰው እኮ እንግዲህ መፈተሻ እንትን አይደለም፣ እንደው ያንንም ያንንም እየፈተሹ ከዚህ በፊት አይተነዋል። እንግዲህ ለጋብቻ ከሚያስፈልጉ ነገሮች አንዱ የሩካቤ ልምድ አለመኖር ነው። ሰው በሩካቤ ልምድ ካለው ስኬታማ ጋብቻ መመስረት አይችልም። ብዙ ልምድ ያለው ከመሰረተ በኋላ ጋብቻውን በሩካቤ አለመጣጣም እንደ ውስጥ የሚዳረገው እንደውም እንዲህ ሲሆን ነው፣ የበዛ ልምድ አለኝ ብሎ ሲያስብ ነው። ስለዚህ ልምድን የማያስፈልጉ በጋብቻ ውስጥ ነገሮች አንዱና ዋነኛው ሩካቤ ነው። ልምድ አይፈልግም፣ ተፈጥሯዊ ስለሆነ ማለት ነው። ይሄ መጣጣም ከዛ መጣጣም ይልቅ በጋብቻ የሚያስፈልገው የልብ መጣጣም ነው፣ የሐሳብ መጣጣም ነው፣ የፍላጎት የአእምሮ መግባባት ነው የሚያስፈልገው። ይሄን ደግሞ መለየት የሚችሉት ባላቸው መነጋገር፣ መወያየት፣ ተግባራዊ ነገሮች እንጂ በኃጢአት አይደለም። ስለዚህ ትልቁ ፈተና አንደኛው ይሄ ነው። ሁለተኛው ፈተና በእጮኝነት ጊዜ የሚያጋጥም ፈተና ስርዓተ ጋብቻን ሳይፈጽሙ አብሮ መኖር የብዙዎች ህይወት ነው። በቃ በቅድመ ጋብቻ በዝሙት ወድቀው በሚፈጠር ነገር ስርዓተ ጋብቻን ሳይፈጽሙ አብሮ መኖር እንደተጋቡ ሆኖ ማለት ነው። በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ስርዓተ ጋብቻ ሲመሰረት የሚገኝ ጸጋ እግዚአብሔር አለ። ቤተክርስቲያን ጸጋ እግዚአብሔር የምታደልባቸው 7 ሚስጥራት አሏት። ከሰባቱ ሚስጥራት አንዱ ሚስጥረ ጋብቻ ነው። ስለዚህ ለተጋቢ ልጆቿ የእግዚአብሔርን ጸጋ ታድላለች በስርዓቷ። የዚህ ጸጋ ተካፋይ ከመሆን እንወጣለን ማለት ነው። በቅድመ ጋብቻ ዝሙት ፈጽሞ ያለ ስርዓተ ጋብቻ ጋብቻቸውን እንዲሁ መስርተው መኖር ሲጀምሩ ማለት ነው። በጸሎቱ በቤተ ክርስቲያን ስርዓት ውስጥ የሚገኘውን ጸጋ እግዚአብሔር እናጣለን።
ቤተክርስቲያን ጋብቻውን ስትመሰርት የራሱ ጸሎት አላት። ከቅዳሴው በፊት አስቀድማ ለተጋቢዎች የምትፈጽመው ጸሎት አላት። የምትሰጠው ቡራኬ አላት። ከዛም ባለፈ ደግሞ የጸሎት ሁሉ ራስ የጸሎት ሁሉ የበላይ በሆነው በቅዳሴው ታከብራቸዋለች። ቅዱስ ሥጋውን ክቡር ደሙን አቀብላ አንድ ታደርጋቸዋለች። ይሄን መንፈሳዊ ጸጋ ያጣሉ ማለት ነው። እንዲሁ አብረው መኖር ሲጀምሩ አንደኛው ይሄ ነው ትልቁ እንቅፋት፣ እንዲሁ መኖሩ ማለት ነው። ትልቁን ጸጋ እግዚአብሔር ማጣት፣ መንፈሳዊ ጸጋ ማጣት። ሌላኛው ደግሞ ማህበራዊ ቀውስ አለው። እንዲሁ ጋብቻን ያለ ስርዓት መፈጸም ማለት ነው። የማስመሰል ህይወትን ይካናሉ። እንደው በቃ ዝም ብሎ ስሜታዊነት ያለበት ስለሆነ። ለአንዳንዶቹ ደግሞ በትምህርተ ጥቅስ ውስጥ አድርጉልኝ የተሻለ እስከሚገኝ ድረስ ይሆናል አብረው የሚኖሩት። ስለዚህ ጋብቻውን ለማፍረስ ቀላል ናቸው። በማስተዋል አልተመሰረተምና ሲፈርስም አይከብዳቸውም። ለመለያየት ቀላል ነው ለነሱ። ስለዚህ እንደ ኮንትራት ነው የሚያስቡት። ለተወሰነ ጊዜ ተስማምተን ኖርን፣ አሁን ደግሞ አልተግባባንም፣ ስለዚህ እሷም የፈለገችውን እኔም የፈለግኩትም ብለው ጋብቻቸውን ለማፍረስ አይቸገሩም። ያሰራቸው ጸጋ ስለሌለ፣ አንድ ያደረጋቸው ጸጋ ስለሌለ፣ የእግዚአብሔር ጸጋ ነው አንድ የሚያደርግ፣ አብሮ መኖርን አብሮ መዝለቅን የሚያሳስብ የሚያስመኝ። ይህን ጸጋ ሲያጡ ግን ባዶነት ስላለ ጋብቻው ለመፍረስም ብዙ አይከብዳቸውም። እንዲሁም ደግሞ ለጋብቻቸው ታማኞች አይሆኑም። ታማኝነት ይጎድለዋል። ታማኝነት የጎደለው ባል ለሚስት፣ ሚስት ለባል አለመታመን፣ ከጋብቻ ውጪ የተለያዩ ተግባራትን በመፈጸም መኖር። ሌላው መናናቅ፣ ያለ ዓላማ ያለ ዝግጅት ያለ ስርዓት የገቡበት ነው። በሃይማኖት ስርዓት ጋብቻቸውን ቢመሰርቱ መንፈሳዊ ዝግጅት አለው፣ ዓላማ አለው። ስለዚህ ዓላማቸውን አስበው ይከባበራሉ። ይህ ከሌለ ግን መናናቅ ይበዛል፣ ሰክኖ ማሰብ ይሳናቸዋል። አብሶ ደግሞ ሴቶች እህቶች የኢኮኖሚ ጥገኛ ሆነው ከሆነ የገቡት ጋብቻ ውስጥ፣ በአብዛኛው ማህበረሰብ ውስጥ የምንመለከተው ይሄ ስለሆነ ወንዶቹም የኢኮኖሚ ጥገኛ ሆነው የሚገቡበት ጋብቻ አለ። በሁለቱም መስክ ቢሆን ጥገኛ ሆነው ከሆነ የገቡት ትዳሩ የጋራ ከመሆን ይልቅ አንዱ ገዢ ሌላው ተገዢ፣ አንዱ የበላይ ሌላው የበታች ሆኖ የሚኖርበት ይሆናል። በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ጋብቻ ሁለቱ አንድ የሚሆኑበት ነው። እኩል እኮ ብቻ አይደለም፣ አንድ የሚሆኑበት ነው። እኩልነት ሁለት አካላት ናቸው። ጋብቻ ሲመሰረት ግን አንድ መሆንን ነው የሚያገኙት። ስለዚህ ይሄ አንድነት የጎደለው ይሆናል ማለት ነው ጋብቻው ያለ ስርዓት ሲመሰረት። እኩል መሆን ብቻ አይደለም፣ ወንድና ሴት እኩል ናቸው ምናምን እያሉ የሚናገሩ፣ በቤተ ክርስቲያናችን ጋብቻ አንድ መሆንን ነው የሚሰጠው። አንድ የሆነን ነገር ደግሞ እኩል ነው አይደለም ብለን አንመዝነው፣ አንድ ነው፣ አንድ ናቸው። ስለዚህ ያለ ስርዓት ሲጋቡ ይሄን አንድነት ያጡታል፣ ከክብር የተዋረዱ ይሆናሉ። ስለዚህ የጋራ ዝግጅታችን እንዲህ ባለ ውድቀት ውስጥ እንዳይጥለን ጥንቃቄ ማድረግ ያስፈልጋል ማለት ነው። ሳናውቀው እንዲህ አይነት ስህተት ውስጥ የገባን ካለንስ የሚል ጥያቄ ላላችሁ አሁንም አልመሸም ጊዜው። ቤተ ክርስቲያን ሐኪም ቤት ነች። ቤተ ክርስቲያን ከእግዚአብሔር ጋር የምንታረቅባት ነች። እግዚአብሔር የምህረት ይቅርታ አምላክ ነው። ስለዚህ ራሳችንን በንስሐ እንመልስ። ወደ ካህናት አባቶች ቀርበን እስካሁን ድረስ የነበረውን ስህተት አምነን ተጸጽተን ንስሐ እንግባ። ራሳችንን ከእግዚአብሔር ጋር እናስታርቅ። በቀሪ ሕይወታችን እግዚአብሔር ያለፈውን ኃጢአት ይቅር ብሎ በቀሪ ዘመናችን ደግሞ ጸጋውን በረከቱን እንዲያድለን ራስን ማዘጋጀት ያስፈልጋል። እንደዚህም ደግሞ ያለ ስርዓት ጋብቻቸውን መስረታችሁ ያላችሁ ሰዎች ካላችሁ ለእናንተም ቤተክርስቲያን በሯ ክፍት ነው። በንስሐ ጋብቻችሁን ትባርካለች፣ ትቀድሳለች። ልጆች ወልዳችሁም ቢሆን ወደ ካህናት አባቶች ቅረቡ፣ ንስሐ ግቡ። በስጋ ወደሙ አንድ ታደርጋቸዋለች ቤተክርስቲያን። ያ ሲሆን የእጮኝነት ጊዜያችን የክብር ይሆናል ማለት ነው። ከክብር ወደ ክብር መሸጋገሪያ ይሆናል። አለበለዚያ ግን እንቅፋት ይሆናል ማለት ነው። የመጨረሻው እጮኝነት ሊፈርስ ይችላል ጋብቻ ስላልሆነ። የማያግባባቸው ነገር ከበዛ እጮኝነታቸው ይቋረጣል። ይሄንን ስለ እጮኝነት ከተመለከትን የጸና አብሮነታቸው የተስማማ የተግባባ ማንነት ያላቸው እጮኛሞች የእጮኝነት ዓላማው የሆነውን ጋብቻን መመስረት ነው። እጮኝነት ዓላማ አለው። ዓላማው ጋብቻ ነው። ጋብቻን ዓላማ ያላደረገ እጮኝነት ፈተና የበዛበት ነው የሚሆነው። የአንዳንዶች እጮኝነት ከሰው እኩል ለመሆን ነው።
ካፌ ሲሄዱ ብቻቸውን ላለመሄድ፣ ጋባዥ ለማግኘት፣ ከሰው ጎን እኔም እኮ አለኝ ብሎ ለማውራት ያህል፣ ሀንዬ ማርዬ የሚል text ለመላላክ ይህ አይደለም። ኦርቶዶክሳዊ እጮኝነት ዓላማው ጋብቻ ነው። ኦርቶዶክሳዊ ጋብቻን መመስረት። በቀጣይ ጊዜ የምንመለከተው ኦርቶዶክሳዊ የጋብቻ ሕይወት እንዴት ይመሰረታል። እጮኝነታቸውን ከኖሩ በኋላ ቀጣዩ ኦርቶዶክሳዊ የጋብቻ ሕይወት የሚለውን ጊዜ ጋብቻ፣ ቅድመ ጋብቻ ያለው ነው እስካሁን ድረስ የተመለከትነው። ቅድመ ዝግጅት፣ በቅድመ ጋብቻ ሕይወት ያለውን ዝግጅት ተመልክተናል። እንግዲህ ከትምህርታችን መጀመሪያ ጀምሮ ሶስት አበይት ርዕሶችን የተመለከትነው። አራተኛው አብይ ርዕስ ደግሞ በቀጣይ የምንመለከተው ጊዜ ጋብቻ፣ የጋብቻ ሕይወት ምንድን ነው፣ እንዴት ይመሰረታል የሚለውን እንመለከታለን። ያስተማረን የመከረን አምላካችን እግዚአብሔር ክብር ምስጋና ይድረሰው። ይቆየን።
ሰአለነ ቅዱስ ሚካኤል ቅድመ መንበሮ።